እውነት እንደ ገጹ የተሸነፈ ሰው ምንም ታሪክ ያለው አይመስላቸውም። የሚሰማ ታሪክ ያለው ድል ላይ ብቻ ይመስላቸዋል። ጣፋጭ ፍቅር ህይወት ያለው ሰልካካ አይነ ግቡ ፊት ብቻ ነው የሚመስላቸው። ስንት ፉንጋ አይን ውስጥ የማትገባ ጣፋጭ ትዝታ እንዳላት መጠርጠር ለምንድን ነው የሚሳናቸው? ካደኝ ስላቸው በውስጣቸው ድሮም እኮ የሚል መልእክት ፊታቸው ላይ አለው። በተለይ ቁመናውን፣ ሰፊ ደረቱን፣ ፈገግታውን በአካል ወይም በፎቶ የሚያውቁት ሰዎች የሚለኩን በቁመናና በፊታችን ቅርጽ ነው። ፊት ቁመናና ደምግባት ለመተዋወቅ ብቻ የሚረዳ አይመስላቸውም። ከተዋወቅም በኋላ የጤነኛ ሰው መመዘኛው ማንነት እንደሆነ አይገባቸውም። ለምኖ የኔ የተወዳጀ ነው። ልበ ሙሉነትን እኔ እንዳስተማርኩት ብነግረው ማን ያምናል? ወዳጆቻችን ሲቀላቀሉን ደቂቃዎች ሳይቆጠሩ ነው የኔን ይሁንታ እየተማጸኑ የሚለፍፉት። ጭንቅላቱን ገንቢ ነገር በየቀኑ እየመገብኩ ስራውን፣ ውሎውንና የትምህርት ደረጃውን እኔ ነኝ አሰበጣጥሬ ወደ ስኬት ያንደረደርኩት። ምን ያደርጋል እኔው ላይ ተንጠልጥሎ ባለ ህልም ካደረግኩት በኋላ ረገጠኝ። ህልምን እውን አድርጎ መኖር ትርጉም ከመስጠት በላይ ምን አለ? ድሮ የሚያውቁት ሰዎች ይጠፋባቸው ነው ሞገሳም ያደረግኩት። ውሸት አይደለም። እሱም ከስሜ በቀር ማንነቴን አድቡልቡለሽ ነው ያበጃጀሽኝ ይላል። ያልቀረቡን ከሩቅ የሚያውቁን እንዴት አድርጋ ብትሰጠው ነው እዚህ አይነት መልከ መልካምና ስኬታማ ሰው እዚች አስቀያሚ ጌ የተለጠፈው ይሉት ነበር። ጫጫታው ሲደጋገም ሰማች። ሳያማክረኝ የማይራመደው ሳልሰማ የማያጸድቀው ነገር አልነበረም። እሱ ለእኔ ኃላፊነቴ ነው። እሱ ግን ካደኝ። ከዓለም ጀርባ ላለው እውነት ትኩረት አትሰጥም። የእሱ መብራት ምንጩ እኔ እንደነበርኩ ማን ያውቃል? እሱ ራሱ ብርሃኑ ሲያሸበሽብለት እንዲያበራ የሆንኩለትን ዘነጋው። አድናቆት አወከው። የገዘፈ ሲመስለው አነስኩበት። ጭብጨባ አስተውሎቱን የማይነጥቅበት የተባረከ ነው። አስተውሎት የሌለበት ከፍታ ይዋል ይደር እንጂ ውድቀት መጠናቀቂያው እንደሆነ ነግሬው ነበር። ትምክህቱ ሲጎላ አታስፈልግኝም፣ ብቻዬን ሙሉ ነኝ አይነት እንቅስቃሴ ላይ እንደነበር አስተውያለሁ። አንድ ቀን ከወዳጆቹ ጋር ቢዝነስ ለመስራት ሲንቀሳቀስ ውላ ብጁ አልኩት። ማርያማዊት ሕግ ላይ ሙጭጭ አትበይ፣ ዓለም በ logic አትመራም በፍቅርና በመግባባት እንጂ አለኝ። እንኳን ቢዝነስ ወዳጅነትም ራሱ ያልተጻፈ ሕግ አለው። ሁሉም ግንኙነት እኮ ሳታወራ የምትግባባበት መርህ አለው። ባምነዋለው በወንድሜ ነው እሱ ማለት ተብሎ ውል አልባ ቢዝነስ መጨረሻው ካተረፍነው የበለጠ ነው የሚያከስረን። ትኩር ብሎ አይቶኝ አልገባሽም አልገባሽም፣ አሁን ራሱ ያወራሹ logic ነው። እግዜር ስላለመኖሩ ኢአማኝ በጸበል ለዳነ ሰው ቢዘበዝብለት የሚያምነው ይመስልሻል? ጸበልተኛው መርቻ አንደበት ባይኖረው እንኳን ዘበዘብሽ እያልከኝ ነው። ደግሞስ ምኑን ከምኑ ለውሰ ነው ሰማያዊ ሕይወትን ከዓለማዊ የስራ ግንኙነት ጋር የዶለትከው? እንደሱ አላልኩም። በሂደት መለሳለሱን እየተወ ከኔ መቃረርን እውቀት አደረገው። ለሱ ስል እንደምሞግተው ትቢቱ ሸፈነበት። ሰው የሚመዘነው በአድራጎቱ ውስጣዊ ፍላጎቱን በመመርመርና በመረዳት አይደለምን? የምናደርገውና የምንናገረው በደረቁ ከተተረጎመ ማን ከማን ጋር ይኖራል? ፈርጠም እያለ መጣ። የሆንኩለትን ዘነጋ። ለስኬቱ የከፈልኩለትን ዋጋ አደበዘዘው። እንቅስቃሴውን ይደብቀኝ ጀመር። ውጤቱን ያውም ያሳካውን የሚነግረኝ፣ ያቀደውን ሳይሆን የወሰነውን የሚያሳውቀኝ። አንድ ቅዳሜ ዕለት ቤቱ ሄጄ ተጨዋውተን እየተመካከርን ሳለ ድንገት አንገቴን እየሳመ እያቻኮለ የለበስኩትን ከገላዬ ገፈፈ። Babe, what's wrong ከማለት ውጪ መናገር አልቻልኩም። ከሌላ ቀኑ በተለየ ተዋሰብን። ሴቶች አዲስ ነገር ስለምንወድ ይሁን፣ በተለየ መንገድ እርካታ ስለተሰማኝ ይሁን፣ እንደሚወደኝ ስለነገረኝ፣ ባልጠበቅኩበት መንገድ ስለተኛን ይሁን፣ ብቻ ደስ ቢለኝም ውስጤ ትንሽ ጥርጣሬ ተወለደች። የተሰማኝን ደስታ ከጥርጣሬ ጋር ተደበላልቆ ምንም ሳልነግረው ግርታ ፊቴ ላይ እየታየ ተለያየን። ማግኘት፣ ናፈቅሽኝ ማለት፣ ሴት ልጅ ከወንድ ልጅ መስማት የምትፈልገውን መስጠት ነሳኝ። ይጠፋብኛል፣ አያገኘኝም፣ ሲያገኘኝም ያጣጥለኛል፣ ድክመትን ከኔን ያስሳል። ትናንትን መርሳት፣ የተዋለለትን መዘንጋት የደካማ ባህሪ ነው። ደካማነት ምቹ ስፍራ ሲያገኝና ጊዜ ሲደላደልለት የሚያብብ ደዌ ነው። ከአንደበቱ ቃል ሳይወጣ በሁኔታው ብቻ አባረረኝ። ሁኔታው የድርጊቷ ዜማ ነውና ሂጂ ሳይለኝ ሁኔታውን ሰማሁት። ይበቃኛል፣ ሄድኩለት።